ጤና ይስጥልን፣ እንደምንውላችኋል ውድ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ሰኞ መስከረም 2 ቀን 2015 የዜና ላፍታ የመረጃ ሰዓታችን ተጀምሯል። የአፍሪካ ህብረትን ሲቃወም የከረመው ህወሓት ጌታቸው ረዳና ሌተናል ጄኔራል ጻድቃንን በመሰየም ለመደራደር መዘጋጀቱን መግለጹን ጨምሮ ሌሎች መረጃዎችን ይዘናል። ራቢያ ከድር ዜና ላፍታውን እየመራው ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቅድሚያም አጫጭር መረጃዎችን እናስቀድም። በደቡብ ወሎ ዞን ከ2 ሚሊዮን በላይ ህዝብ አስቸኳይ የምግብ እርዳታ ድጋፍ እንደሚያስፈልገው ተገለጸ። በኦነግ ሸኔ ጥቃት ከምዕራብና ምስራቅ ወለጋ ዞኖች ከቤት ንብረቶቻቸው ተፈናቅለው በደቡብ ወሎ ዞን ከ45 ሺህ በላይ የሚሆኑና በተለያዩ የመጠለያ ጣቢያዎች የሚገኙ ተፈናቃዮች የምግብ፣ የሕክምናና የአልባሳት ድጋፍ እንደሚያስፈልጋቸው ጠይቀዋል። የዞኑ አደጋ መከላከልና ምግብ ዋስትና ማስተባበሪያ ተጠሪ ጽሕፈት ቤት ኃላፊ አቶ ኢብራሂም ይመር ነሐሴ 2014 ብቻ 7600 ያህል ወገኖች መኖሪያ አካባቢያቸውን ለቀው ወደ ዞኑ መግባታቸውን ገልጸው የተፈናቃዮች ቁጥር ከዕለት ወደ ዕለት እየጨመረ መምጣቱን አስታውቀዋል። ተፈናቃዮቹ የአካባቢው ማህበረሰብና የዞኑ መስተዳድር ድጋፍ ሲያደርግላቸው እንደቆዩም ተናግረው ከክልሉና ከፌዴራል መንግስት ድጋፍ እያገኙ እንዳልሆነ ገልጸው ለከፋ ችግር ከመዳረጋቸው በፊት መንግስት አስፈላጊውን ድጋፍ እንዲያደርግላቸውም ጠይቀዋል። አቶ ኢብራሂም በአካባቢው በነበረው ጦርነት፣ በወደመው ሰብልና በድርቅ ምክንያት በአጠቃላይ በዞኑ ከ2 ሚሊዮን በላይ ሕዝብ አስቸኳይ የምግብ ድጋፍ እንደሚያስፈልጋቸው ተናግረዋል። የአካባቢው ማህበረሰብ ድጋፍ የሚፈልግ ሆኖ እያለ ተፈናቃዮች በብዛት ወደ ዞኑ መምጣታቸው ደግሞ ችግሩን ከዞኑ አቅም በላይ እየሆነ መምጣቱን ገልጸዋል። ግብረሰናይ ድርጅቶችና አቅሙ ያላቸው ግለሰቦች ለተፈናቃይ ወገኖች ድጋፍ እንዲያደርጉ ጥሪ ማቅረባቸውን አሚኮ ዘግቧል። አሜሪካ የኢትዮጵያን አንድነት፣ ሉዓላዊነትና የግዛት አንድነት እንደምትደግፍ አስታወቀች። የአሜሪካ የውጭ ጉዳይ ሚኒስቴር አንቶኒ ብሊንከን የኢትዮጵያን አዲስ ዓመት በማስመልከት ባወጡት መግለጫ አሜሪካ የኢትዮጵያን አንድነት፣ ሉዓላዊነትና የግዛት አንድነት እንደምትደግፍ አስታውቃለች። አንቶኒ ብሊንከን በዚህ መግለጫቸው ህወሓት ውጊያ ለማቆምና ያልተፈቱ ጉዳዮችን በውይይት ለመፍታት ዝግጁ መሆኑን ማስታወቁን እናበረታታለን ብለዋል። ህወሓት በአፍሪካ ህብረት ጥላ ስር በሚደረገው የሰላም ሂደት ለመሳተፍ ዝግጁ መሆኑን ይፋ ማድረጉን ተከትሎ የወጣው የአሜሪካ መግለጫ በኢትዮጵያ በመካሄድ ያለው ግጭት መፍትሄ እንዲያገኝ የኢትዮጵያ መንግስትና ህወሓት በአፋጣኝ ወደ ንግግር እንዲገቡ የአፍሪካ ህብረት እያከናወነ ያለውን ስራ አድንቋል። አክለውም የኢትዮጵያ መንግስት ለሰላም ሲል ከህወሓት ጋር በየትኛውም ስፍራ በማንኛውም ጊዜ ለመነጋገር ዝግጁ መሆኑን መግለጹን አስታውሰው ለዚህም የመንግስት ዝግጁነት የሚሰጥ ምላሽን ሀገራቸው እንደምታበረታታ አመልክተዋል። አሜሪካ ከኢትዮጵያ ጋር ወደ ነበራት ጠንካራ አጋርነት መመለስ እንደምትሻ አስታውቃ ዓለም አቀፍ አጋሮች ግጭቱን በሰላም ለመፍታት የሚደረገውን ሂደት ለመደገፍ ዝግጁ እንደሚሆኑም ውጭ ጉዳይ ሚኒስቴሩ ጥሪ አቅርበዋል። በመዲናዋ የዘመን መለወጫ በዓል የእሳት አደጋ ሳይከሰት በሰላም ማለፉን ኮሚሽኑ ገለጸ። የአዲስ ዓመት በዓል የእሳትና ድንገተኛ አደጋዎች ሳያጋጥሙ በሰላም ማለፉን የአዲስ አበባ ከተማ አስተዳደር የእሳትና የአደጋ ስጋት ስራ አመራር ኮሚሽን አስታውቋል። የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ በበዓሉ ዋዜማ ከምሽቱ 4 ሰዓት አካባቢ በኮልፌ ቀራኒዮ ክፍለ ከተማ ልዩ ቦታ ወረዳ 6 መዝናኛ ክበብ ችቦ ለማቀጣጠል ከመጠን በላይ ቤንዚን በመጨመር ድንገተኛ የእሳት አደጋ መከሰቱን ገልጸው የአደጋ ሰራተኞች በስፍራው ተገኝተው እሳቱ ተዛምቶ ጉዳት ሳያደርስ በቁጥጥር ስር መዋላቸውን ተናግረዋል። በተመሳሳይ ዕለት 6 ኪሎ ሐምሌ 19 መናፈሻ አካባቢ በሚገኝ የፈሳሽ ማስወገጃ ጉድጓድ ውስጥ የ60 ዓመት አዛውንት ሕይወታቸው አልፎ መገኘቱን ነው የገለጹት። ፖሊስ አስከሬኑን ተረክቦ የአደጋውን መንስኤ በመመርመር ላይ እንደሚገኝና ሕብረተሰቡ የጥንቃቄ መልእክቶችን በአግባቡ በመተግበር ላሳየው ትብብር ኮሚሽኑ ምስጋና ማቅረቡን ኢዜአ ዘግቧል።
ሳፋሪኮም በአዳማና ባህር ዳር የደንበኞች የኔትወርክ አገልግሎት ሙከራ መጀመሩን አስታወቀ። ሳፋሪኮም ኢትዮጵያ ተከታታይ የደንበኞች የኔትወርክ አገልግሎት ሙከራ በአዳማና ባህር ዳር ከተሞች መጀመሩን አስታውቋል። የአዳማና ባህር ዳር ደንበኞች በ07 በሚጀምር የሳፋሪኮም ኢትዮጵያ መስመር የስልክ ቁጥሮቻቸውን መርጠው ሲም ካርድ መግዛት እንደሚችሉም ተገልጿል። የሳፋሪኮም ኢትዮጵያ ሲም ካርድ ደንበኞች ኔትወርኩን ለአንድ ወር ያህል እንዲሞክሩት የሚረዳ የደንበኞች ማስጀመሪያ የዳታ፣ የድምፅና የጽሁፍ መልእክት ጥቅል የያዘ ነው ተብሏል። በተጨማሪም ደንበኞች የሲም ካርድ ሽያጭ ምዝገባ፣ የአየር ሰዓትና የስልክ ቀፎች ግዢ እንዲሁም የደንበኞች ድጋፍ የሳፋሪኮም ኢትዮጵያ መለያ ከተለጠፈባቸው መደብሮችና ሱቆች ማግኘት እንደሚችሉ ተጠቁሟል። በሙከራ ኔትወርኩ ደንበኞች ዳታ መጠቀም፣ ጥሪዎችና የጽሁፍ መልእክቶችን ከሳፋሪኮም ኢትዮጵያና ከኢትዮ ቴሌኮም ደንበኞች ጋር መለዋወጥ እንዲሁም ዓለም አቀፍ ጥሪዎችን ማድረግ እንደሚችሉ ከድርጅቱ ያገኘነው መረጃ ያመለክታል። የተወደዳችሁ ተመልካቾቻችን፣ ዜና ላፍታችን አሁንም እንደቀጠለ ነው። አሁን ደግሞ በስፋት ወደምንመለከተው ርዕሰ ጉዳይ እናልፋለን። አፍሪካ ህብረትን ሲቃወም የከረመው ህወሓት ጌታቸው ረዳንና ሌተናል ጄኔራል ጻድቃንን በመሰየም ለመደራደር መዘጋጀቱን ገለጸ። ትግራይ ክልልን ከማስተዳደር አልፎ በአማራ ክልል የተለያዩ አካባቢዎችን ተቆጣጥሮ የሚገኘው ህወሓት ጦርነቱ ይበቃኛል፣ እደራደራለሁ ብሏል። ይህ ዜና እስከተጠናቀረበት ሰዓት ድረስ መንግስት የሰጠው ምላሽ ባይኖርም የአፍሪካ ህብረት በበኩሉ ህወሓትን አመስግኗል። እያሱ በለጠ ተጨማሪ አለው።
2012 መገባደጃ ላይ ጀምሮ እርስ በርስ እውቅና የተነፋፈጉት የፌዴራል መንግስቱና የትግራይ ክልል መንግስት ከዚህ በኋላ ወደ ለየለት ወታደራዊ ግጭት ገብተው የፌዴራል መንግስቱም የህወሓት መንግስታዊ አወቃቀር በማፍረስ በትግራይ ጊዜያዊ አስተዳደር አቋቁሞ ነበረ። ነገር ግን የህወሓት ቁልፍ ሰዎች ዳግም መቀሌን በመቆጣጠር አስተዳደራቸውን በማደራጀት የፌዴራል መንግስቱን በኃይል ለመጣል ከፍተኛ መገዳደር ውስጥ ገብተው የነበረ ሲሆን በተካሄደው ውጊያ ገፍተው ከመጡበት መሀል ሀገር ለቀው ወደ ትግራይ ሊመለሱ ችለዋል። ለ6 ወራት ጦርነቱ ቆሞ ሰላማዊ ድርድር እንደሚካሄድ ከተገለጸ በኋላ በህወሓት በኩል የተለያዩ አቋሞች የተንጸባረቁ ሲሆን በተለይም ቡድኑ ምዕራብ ትግራይ የሚለውን የወልቃይት አካባቢ በኃይል ለመቆጣጠር እንደሚሰራ በመግለጹ ሁኔታዎች ከድርድር ይልቅ ጦርነት እንደሚኖር የሚጠቁሙ ነበሩ። ከ3 ሳምንታት ገደማ በፊት ዳግም ያገረሸው ጦርነት ዳግም የሰላማዊ ድርድሩ ላይ ሌላ እንቅፋት የፈጠረ በህወሓትና በመንግስት መካከል ያለውን ተቃርኖ የሚያባብስ እንደሆነ ሲገለጽ የሰነበተ ሲሆን የህወሓት ቡድን ትላንት ማምሻውን ጦርነት በቃ መደራደር እፈልጋለሁ ብሏል። ህወሓት ከዚህ በፊት በተደጋጋሚ ጦርነት አልፈልግም፣ መደራደር ይሻለኛል ያለባቸው አጋጣሚዎች ብዙ ቢሆኑም የትላንቱ መግለጫው ለየት የሚለው ሲቃወመው የነበረው የአፍሪካ ህብረት ያደራድረኝ ማለቱ ነው። የፌዴራል መንግስቱ ከሳምንታት በፊት የአፍሪካ ህብረት ከህወሓት ጋር ሊያደራድረኝ የሚችልበት ቦታና ጊዜ ያሳውቀኝ ሲል ህወሓት ዳግም የአፍሪካ ህብረት ገለልተኛ ባለመሆኑ አልቀበልም ሲል ተደምጧል። ይሁን እንጂ በትላንትና ማምሻ መግለጫው የቀድሞ የኢትዮጵያ መከላከያ ሰራዊት ጠቅላይ ኤታማዦር ሹም ሌተናል ጀነራል ጻድቃን ገብረትንሳኤና አፈቀላጤው ጌታቸው ረዳ የሚገኙበት ቡድን ማቋቋሙን ያስታወሰው ህወሓት ለዚህም ምቹ ሁኔታም ለመፍጠር በሁለቱም ወገን ከስምምነት ላይ የሚደረስበትን የግጭት ማቆም ወዲያውኑ ተግባራዊ እንደሚያደርግ ገልጿል። የራሱ መከላከያ ሰራዊት አቋቁሞ ከመንግስት ጋር ሲዋጋ የከረመው ህወሓት ከግጭት ማቆም ሂደት በኋላ ቀጣዩ እርምጃ ከሁሉም አቀፍ ድርድር የተኩስ አቁም ማድረግ መሆኑን ጠቅሶ ድርድሩን እውን ለማድረግ ያለምንም መዘግየት የሚሰራ የድርድር ቡድን ማዘጋጀቱን ይፋ አድርገዋል። ህወሓት ለድርድሩ ታጣቂዎችን በመምራት ስማቸው ከሚጠቀሱ ሰዎች መካከል አንዱ የሆኑትን ሌተናል ጀነራል ጻድቃንና ፖለቲካዊ መረጃውን ከሚያቀላጥፈው አንዱ የሆነው ጌታቸው ረዳ ማካተቱ አነጋጋሪ ሆኗል። እስካሁን በመንግስት በኩል በሽብርተኝነት ተፈርጆ ያለው ህወሓት በአፍሪካ ህብረት በሚመራ የሰላም ሂደት እምነት የሚጣልበት ይሆናል ብሎ እንደሚጠብቅ የገለጸም ሲሆን የሰላም ድርድሩ በሁለቱም ወገኖች ተቀባይነት ያላቸውን አሸማጋዮች ማካተት እንዳለበት ጠቁሟል። ከዚህ በተጨማሪም የሁለቱም ወገኖች የጋራ መተማመን የሚያጎለብቱ፣ በሰላም ሂደት ላይ ያላቸውን እምነት የሚያሳድሩና ቃል ኪዳናቸውን መተግባራቸውን የሚያረጋግጡት ዓለም አቀፍ ታዛቢዎችም የሂደቱ አካል መሆን እንዳለባቸው መግለጫው አመልክቷል። ከአሸማጋይነትና ከታዛቢነት በተጨማሪ የሰላም ሂደቱን ሀቀኝነት በተመለከተ አስፈላጊ መመሪያና ምክር የሚለግሱ ዓለም አቀፍ ባለሙያዎችም እንዲሁ በሂደቱ ተሳታፊ መሆን እንደሚገባቸው ህወሓት አቋሙን አስታውቋል። የህወሓትን መግለጫ በሚመለከት ሀሳብ የሰጠው የአፍሪካ ህብረት በበኩሉ ውሳኔውን አድንቋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት ተፋላሚ ወገኖች በአስቸኳይ ተኩስ ለማቆም እንዲሰሩና የፊት ለፊት ንግግር ያካሂዱም ሲሉ ጥሪ አቅርበዋል። ሙሳ ፋኪ ማሃማት መግለጫቸው በአፍሪካ ህብረት መሪነት የሚደረግ ድርድር የፌዴራል መንግስትና ህወሓት የሚስማሙባቸው ዓለም አቀፍ አጋሮችን እንደሚያካትት ጠቁመዋል። የህብረቱ ኮሚሽነር ሊቀመንበር በትላንትና በስቲያ ከአሜሪካው የአፍሪካ ቀንድ ልዩ ልዑክ አምባሳደር ማይክ ሀመር ጋር በተገናኙበት ወቅት ለድርድሩ ዓለም አቀፍ አጋሮች ድጋፍ አስፈላጊነት ላይ ተስማምተናል ማለታቸው ይታወሳል።
የተወደዳችሁ ተመልካቾቻችን፣ ስትከታተሉት የነበረው ዜና ላፍታችን ይህንን ይመስል ነበር። ራቢያ ከድር ዜና ላፍታውን እየመራው ከእናንተ ጋር ቆይታ አድርጌያለሁ። በያላችሁበት መልካም ቀን።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው?
አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ። እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አለቀህም።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።